ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። ምንድነው አሁን እሁድ የጀመርነው ትምህርት አለ ተቀላቅሎ እንዴ! መድኃኒዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ መድኃኒዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኒዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? የሌላቸው አይደሉም፣ አላቸው። ስለዚህ ለነሱ ወንጌል ልናደርስ ስንፈልግ ጥንቃቄ ማድረግ አለብን። ወንጌል ከሆነ ወንጌል የትኛውን ወንጌል? ስለ ክርስቶስ ከሆነ ልታወሩ የፈለጋችሁት ያላቸው። ሐዋርያ ጳውሎስ መጥቶ ምንድን ነው ያደረገው? ለነዛ በጣም በሚፈላሰፉ ሰዎች ምክንያት ፈልጎ ሐውልቱ ሲያገ ይሄ የማይታወቀው እኮ ብሏል የሰበከው። በቃ ወንጌል እኮ የሚሰበከው ይሄ እጃችሁ ላይ የያዛችሁት ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ የገመና ሚዲያ ተከታታይ የሆናችሁ ሁላችሁም እንደምን ቆያችሁ? እንደምን ለዚህ ደረሳችሁ? እግዚአብሔር አምላካችን በምሕረቱና በመግቦቱ ለዚች ቀንና ለዚች ዕለት ላደረሰን ክብር ምስጋና ለእሱ ይሁን። የቅዱሳን በረከት የእመቤታችን አማላጅነት የመላእክቶች ጥበቃና ምልጃ አይለየን አይለያችሁ። ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ የምነጋገረው የእግዚአብሔር ቃል ከቪዲዮ ላይ እንደተመለከታችሁ ለመናፍቃን መልስ መስጠት ይሆናል ማለት ነው። እሱም በመጀመሪያ ደረጃ ቪዲዮውን እንዳያችሁት ስነሳ ለነበረው ሁሌ እነሱ ለሚያቀርቡት ጥያቄ ራሱን በራሳቸው መልስ መመልከታችሁን ይታወቃል። ስለዚህ እንግዲህ ዛሬ ምን ለማለት ነው የፈለግኩት፣ ብዙ ጊዜ በዚህ ዘመን በየፌርማታው፣ በየገባው፣ በየበተገኘው አጋጣሚ በዚህ ዘመን በተለይ ጌታን ተቀበል፣ ጌታን ተቀበል የሚሉ ብዙዎቻቸው በዝቷል። እንግዲህ ከራሳቸው ሰው ከፓስተሩ እንደሰማችሁት ጌታን መቀበል ማለት ምን እንደሆነ፣ በመጀመሪያ ደረጃ ክርስቲያን መቼ ነው ጌታን የሚቀበለው የሚለውን ለመመልከት ወይም ደግሞ ለማየት ፈልጌ ነው። በመጀመሪያ ደረጃ እነሱ ለሚያቀርቡት ጥያቄ፣ ለሚያቀርቡት ሀሳብ በቂ መልስ እየተመለሰላቸው ይሆናል። እኛም ደግሞ ከቃሉ ጋራ ያለውን ከቃሉ ጋር አያይዘን መቅረብ ያለብንን ነገር እናቀርባለን። በመጀመሪያ ደረጃ ጌታን መቀበል ማለት ምን ማለት ነው? ጌታን መቀበል የሚያስፈልጋቸው እነማን ናቸው? እንደ አዲስ አማንያን ጌታን ተቀበል ተብለው የሚነገሩት የሚመከሩት እነማን ናቸው የሚለውን ማየት ያስፈልጋል።
Subscribe to my channel. Also press this bell icon.
እንግዲህ ለኦርቶዶክስ ተዋሕዶ ቤተክርስቲያን ከክርስቶስ ልደት በፊትም ክርስትና ወደ አገራችን ወደ ኢትዮጵያ የገባው በ31ኛው ዓመተ ዓለም ክርስትና ከክርስቶስ ልደት በፊት በ34ኛው ዓመት ክርስትና ወደ ኢትዮጵያ እንደገባና ኢትዮጵያ ክርስትናን እንደተቀበለች መስዋዕተ ኦሪትም አቅራቢ እንደነበረች እንግዲህ የቤተክርስቲያናችን ታሪክ ያስረዳል። ዛሬ ሰዎች ከሸመገሉ በኋላ፣ ካረጁ ካደጉ በኋላ እየኖሩ ብዙ ነገር እያደረገላቸው፣ ፀሐዩን እያወጣ ዝናቡን በየወቅቱ እየሰጠ እያኖራቸው በሱ እያመኑ በሱ እየተማጸኑ እየኖሩ እንደ አዲስ ዛሬን ጌታን ተቀበል የሚሉ ሰዎች ምን አይነት አንድምታ ይኖረዋል የሚለውን ማየት ያስፈልጋል። እንግዲህ በመጀመሪያ ደረጃ ጌታን መቀበል ማለት ጌታን ማመን ነው። ጌታን መቀበል ማለት ጌታን ማመን ነው። ክርስቲያን ደግሞ ኦርቶዶክስ ተዋሕዶ አማኞች ደግሞ ጌታን የሚቀበሉት በመጀመሪያ ደረጃ ሴቶች ተወልዶ በ80፣ ወንዶች ደግሞ ተወልዶ በ40ቸው ጌታን ይቀበላሉ፣ ይጠመቃሉ፣ የሥላሴ ልጅነት ያገኛሉ። እንግዲህ ለዚህ ቃል መነሻ የሚሆነን በዘሌዋውያን ምዕራፍ 12 ቁጥር 1 ላይ ክርስቲያኖች ወይም ደግሞ የኦርቶዶክስ ሃይማኖት ተከታዮች መቼ ጌታ እንደሚቀበሉ ዛሬ እንደ አዲስ ጌታን ተቀበይ፣ ጌታን ተቀበል የሚሉ ሰዎች ስለበዙ ለዚች አጭር መልስ ለመስጠት ፈልጌ ነው። እንግዲህ በዘሌዋውያን ምዕራፍ 12 ቁጥር 1 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆችም እንዲህ ብለህ ንገራቸው፣ ሴት ብትገረዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት፣ እንደ ሕመሟ መርገም ወራትም ትረክሳለች። በስምንተኛው ቀን ልጁ ከሥጋው ሸለፈት ይገረዝ ዘንድ እንድትነጻ 33 ቀን ትቀመጥ ይላል። በመጀመሪያ ደረጃ ሴት በመጀመሪያ ደረጃ ወንድ ልጅ ከወለደች እስከ 7 ቀን ትቀመጥ፣ ቅዱስ የሆነውን ነገርም አትንካ ይላል። ከዛ በኋላ በስምንተኛው ቀን ልጁን ለማስገረዝ ወደ ቤተ መቅደስ እንደሚወስዱት በስምንተኛው ቀን ከድካሟ ትነጻለች ብሎ ያስቀምጣል። ከዛ በኋላ እንዲህ ካለ በኋላ ቤተ መቅደስ ለመግባት እስከ 33 ድረስ፣ እስከ 33 ቀን ድረስ ትቀመጥ ይላል። እንግዲህ በመጀመሪያ ደረጃ 7 ቀን እስከ 7 ቀን የረከሰች ናት ይላል። ቅዱስ ነገርንም አትንካ ይላል። እንግዲህ ቤተክርስቲያናችን አስተምሮ አንድ ወንድ ልጅ ከተወለደ በኋላ በስምንተኛው ቀን ከእርኩሰቱ ሴቷ ከእርኩሰቷ ትነጻለች ይላል። ከዚህ በኋላ ምን ታደርጋለች? ያ ሕፃን ያ ቤት ይረጭና ቤቱን ጸሎት ይደረግና አባቶቻችን ይረጩታል። የሚገርማችሁ 7 ቀንና 33 ቀን አንድ ላይ ብንደምር 40 ቀን ይመጣል። እንግዲህ ወንዶች ተወልዶ በ40 ቀናቸው የሥላሴ ልጅነት ያገኛሉ። ከምን አኳያ ብባል በተለይ በዮሐንስ ወንጌል ምዕራፍ 3 ላይ ዳግም ካልተወለዳችሁ የእግዚአብሔርን መንግሥት ልትገቡ አትችሉም ይላል። ይህ ማለት እንግዲህ በመጀመሪያ ደረጃ የሰው ልጅ ከእናት ከአባቱ አብራክ ከተወለደ በኋላ በ40ኛው ቀን የሥላሴ ልጅነት በጥምቀት ማግኘት እንዳለበት ይናገራል። ቀጥለው እንዲህ ካለ በኋላ ቀጥለው ሴት ልጅ ብትወልድ እንደ መርገማ ወራትም 2 ሳምንት ያህል የረከሰች ናት። እስከ 2 ሳምንት ቤቱ አይረጭም። 2 ሳምንት ሲሞላው ያ ቤት ይረጫል። ከዛን በኋላ እንዲህ ካለ በኋላ ከድካሟ እስክትነጻ ድረስም 66 ቀናትን ትቀመጥ ይላል። 66 ቀናትን እና 14 ቀናትን አንድ ላይ ብንጨምር 80 ይመጣል። ስለዚህ በ80ና በ40 ጌታን የመቀበል ምስጢሩ በዘሌዋውያን ላይ የተጻፈው የተቀመጠ ነው። ስለዚህ ኦርቶዶክሳውያን ተወልደው በ40 እና በ80 ተብለው የተቀመጠው በዚህ ቃል ላይ የተነገረ ወይም ደግሞ ተጽፎ ያለው እንጂ አዲስ እንግዳ ነገርን የተቀመጠልን ነገር የለም። ግን አሁን መናፍቃን ጌታን ተቀበሉ፣ ጌታን ተቀበይ፣ ጌታን ተቀበል ብሎ የሚያስተምሩት ከየት የመጣ ነው? በየትኛው ወንጌል ላይ ያለ ነው የምለውን እንግዲህ መልሱን እናንተ ተዋለው። ቅድምም በቪዲዮ ላይ እንደተመለከታችሁት ዛሬ ብዙዎቻቸው በየጎዳናው እየወጡ ጌታን ተቀበሉ፣ ጌታን እመኑ፣ ጌታን የግል አዳኛችሁን አድርጉ ብሎ የሚሰብኩ ብዙዎቻቸው አለው። እንግዲህ ቤተ ክርስቲያን ለዚህ በቂ ማስረጃ አላት። እኛ ጌታን ተቀብለናል። እኛን ጌታን አምነናል። እኛ ጌታን አውቀናል። በእርሱም እየኖርን በእሱም እየተመላለስን በእኛ ሕይወት ላይ ብዙ ነገር አድርጎልናል። ጌታማ ባናምን ኖሮ፣ ጌታማ ባንቀበል ኖሮ ዛሬ ከቤተ መቅደስ የሚሰጠን ስጋና ደሙን የምንቀበለው የጌታ ስጋና ደም አይደለምን ይላል። ስለዚህ እንግዲህ ጌታን መቀበል ማለት ምን ማለት እንደሆነ ለእኛ ትርጉም ያሌለውና ለራሳቸው ያልገባቸው ወንጌልን ያላነበቡ መጽሐፍ ቅዱስን የሚከለክላቸው መሆኑን ይህንን ማስረጃ ለማቅረብ ፈልጌ ነው። በመጀመሪያ ደረጃ በትንቢተ ኤርምያስ ምዕራፍ 31 ቁጥር 34 ላይ እንዲህ ይላል፣ እያንዳንዱ ሰው ባልንጀራውን፣ እያንዳንዱ ሰው ወንድሙን እግዚአብሔርን እወቅ ብሎ አስተምር፣ ከታላቅ ጀምሮ እስከ ታናሹ ሁሉም አውቆኛል ይላል። በዚህ ዘመን ጌታን የማያውቅ እንደው በጣዖት የሚያምን ከሆነ በቃልቻ የሚያመልክ ካልሆነ በስተቀር እንደው ያላመነ አሕዛብ ካልሆነ በስተቀር ጌታ የሞተለት ጌታ ደሙን ያፈሰሰለት አጥንቱን የከሰከሰለት ለሱ ብሎ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ስጋውን ቆርሶ ደሙን አፍሶ ለእኛ ቤዛ ሲል ዋጋን የከፈልልን ዛሬ እንደ አዲስ ጌታን ተቀበል ማለት እንዴት ይችላሉ? ወይ ደግሞ እንደዚህ የሚሉ ሰዎች ከየት የመጡ ናቸው ሊባል ይችላል። እንግዲህ ዘመን ያመጣቸው ጊዜው የመጨረሻ ሰዓት ሐሰተኞች ነቢያት እንደሚነሱ መጽሐፍ ቅዱስም እንደሚናገር ከዛ አኳያ ነው። ስለዚህ እያንዳንዱን ጓደኛውን፣ እያንዳንዱ ጎረቤቱን፣ እያንዳንዱን ወንድሙን ጌታን ይወቅ ብሎ አያስተምር። እሱ አውቆኛል፣ ከታናሽ ጀምሮ እስከ ታላቁ አውቆኛል ይላል። እንግዲህ በዚህ በትንቢተ ኤርምያስ ምዕራፍ 2 ላይ ገና ከእናት ማኅፀን ሳልሰራ አወቅኩ ይላል። እግዚአብሔር ያውቃል ማን እንደሆነ ምን እንደሆንን ሁላችንም ስለሚያውቅን ይህ አነጋገር የተሳሳተ ክርስቲያንን አንድ ኦርቶዶክሳዊን ጌታን ተቀበል ብሎ ማስተማር ቅድም ቪዲዮ ላይ እንደተመለከታችሁት ለራሳችሁ ያላወቁትን ጌታ፣ ለራሳቸው ያላመኑትን ጌታ፣ ለራሳቸው ያልተቀበሉበትን ጌታ እኛን ተቀበሉ ብለው ሲያስተምሩን ሲናገሩ እንሰማቸዋለን። በመጀመሪያ ደረጃ ጌታ ይታመናል ወይም ደግሞ ማመን ይታመናል እንጂ ጌታ ዕቃ ወይም ደግሞ እንደ ተራ ነገር ተቀበል ማለት አይቻልም። ጌታን ካመኑት ጌታን ማመን መቀበል አይደለም። ጌታን ማመን በልብ ነው ማመን እንጂ እንደ ዕቃ መቀበል ወይ ደግሞ ጌታን ተቀበል ብሎ ማስተማር ሕግ እንዳይደለ እንግዲህ መጽሐፍ ቅዱሳችን ያስተምራል። ሌላኛው ጥቅስ ደግሞ በዚህ የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 8 ቁጥር 11 ላይ ከታላቅ ጀምረው እስከ ታናሽ ድረስ እያንዳንዱ ጎረቤቱን፣ እያንዳንዱ ወንድሙን፣ እያንዳንዱን ጌታን እወቅ ብሎ አያስተምር፣ ከታናሽ ጀምሮ እስከ ታላቁ ድረስ አሁንም አውቆኛል ይላል። ስለዚህ ቤተ ክርስቲያናችን ጌታን ተቀበል ለምኑ፣ ጌታን ተቀበይ ለምሉን፣ ጌታን ተቀበሉ ለምሉን፣ ጌታን የተቀበልነው ገና ከእናታችን ማኅፀን ከወጣን በ40 ቀናችን ወንዶች፣ ሴቶች በ80 ቀናቸው ጌታን ተቀብሏል። አዲስ ጌታ አዲስ ሃይማኖት የለንም። ያው የነበረው አንድ ሃይማኖት፣ አንድ ጥምቀት፣ አንድ ጌታ ብለው ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 5 ላይ እንደተናገረው ሐዋርያት የሰበኩ ነቢያት የተናገሩት አባቶቻችን ያምኑ እንደነበረ የነ ሙሴ የነ ያዕቆብ አምላክን እነ አብርሃም እንግድነትን የተቀበሉ ሥላሴዎችን እነ ሎጥ ያስተናገዱትን እግዚአብሔር መልአክን ዛሬም እነሱ የሚያከብሩትን እነሱ የሚያመልኩትን የነሱ አምላክ የነ ያዕቆብ የነ ኤሳው የነ አብርሃም የነ ሎጥ አምላክን ነው የምናመልከው። ስለዚህ እነዚህ ሰዎች ራሳቸው እየተሳሳቱ እኛንም እያሳሳቱ ይገኛሉ። አዲስ ጌታ አዲስ ሃይማኖት የለንም። ስለዚህ ጌታን ተቀበል ብሎ ማስተማር፣ በተለይ አንድ ኦርቶዶክሳዊውን ጌታን ተቀበል ብሎ ማስተማር ስህተት እንደሆነ ከቪዲዮ ላይ እንደተመለከታችሁ ነውና እንግዲህ ብዙዎቻቸው ዛሬ እንደተነሱት ጌታን ተቀበል፣ ጌታን ተቀበል ብሎ የሚያስተምሩን ጌታን ተቀብለናል። መቼ ተቀበላችሁ? በ40ና በ80። ሌላው በዚህ ላይ የሚያቀርቡት አንድ ሀሳብ አለ። አንድ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ነው የተጠመቀው። አንድ ልጅ ተምሮ ካደገ በኋላ መጠመቅ አለበት ይላሉ። እንግዲህ አንድ ሰው 30 ዕድሜ ሳይደርስ በ10 ዓመቱም በ5 ዓመቱም በ20 ዓመቱም እዛ ሳይደርስ ሊያርፍ ይችላል። ዳግም እንግዲህ በውሃና ከመንፈስ ካልተወለዳችሁ የሰው ልጅ በመጀመሪያ በስጋ ከእናት ከአባቱ ይወለዳል። ዳግም ልደት ደግሞ ከአብራክ መንፈስ ቅዱስ ከውሃና ከመንፈስ ቅዱስ ዳግም ተወልደን የሥላሴ ልጆች ተብለን በደሙ ታትመን የእሱ ልጆች ሆነን ክርስቲያኖች እንባላለን። እንግዲህ ጌታን መቀበል ለእኛ አዲስ ነገር አይደለምና ጌታን ተቀበል የሚሉ ሰዎች ለራሳቸውም ያላወቁትን ጌታ፣ ለራሳቸው ያልተቀበሉትን ጌታ፣ ለራሳቸው ያላመኑትን ጌታ ተቀበል ብሎ ስለሚያስተምሩ ከእንደነዚህ ሰዎች ራሳችን መጠበቅ ያስፈልጋል። አንድ ክርስቲያን ጌታን ተቀበል ብሎ ማስተማር ስህተት እንደሆነ ከራሳቸው አንደበት፣ ከራሳቸው ፓስተር፣ ከራሳቸው ሰው እንደሰማችሁት እንግዲህ ለዚች አጭር መልስ በዘሌዋውያን ምዕራፍ 12 ከቁጥር 1 ላይ፣ በዕብራውያን ምዕራፍ 8 11 ላይ፣ በትንቢተ ኤርምያስ ምዕራፍ 31 33 ላይ ያለው ቃል ስለሚያግድን፣ ስለማይፈቅድልን፣ ስለሚከለክልን ጌታን ተቀብለናል። አዲስ የምንቀበለው ጌታ፣ አዲስ የምናምነው ሃይማኖት ስላሌለን እነዚህ ሰዎችን ይችን አጭር መልስ ለእነሱ መመለስ ያስፈልጋል። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።